የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ሰሞኑ እንግዲህ ሁላችንም ጭንቀት ወሬ ነው። የመገናኛ ብዙኃን በተደጋጋሚ ሲዘግቡት ይስተዋላል። ስለ መሬት መንቀጥቀጥ ለማውራት እንግዲህ በዚህ ጉዳይ ላይ PhD ያቸውን ሰርተዋል። ጃፓን ውስጥ የሰይፉ በኢቢኤስ እንግዳ አድርጌያቸዋለሁ። ዶክተር መሰለን ሞቅ አድርጋችሁ ተቀበሉኝ። ዶክተር መሰለ ወደ መድረኩ። ሰላም ነው? እንዴት ነህ? ና እስኪ አረፈ። ሰላም ነው ዶክተር?
በጣም ደህና ነኝ።
እንዴት ነህ? ከአሁን በፊትም እንግዳ የነበርክ እኮ እዛኛው ስቱዲዮ ያን ያወራነው ትዝ ይለኛል።
አዎ፣ አስታውሳለሁ።
በነገራችን ላይ በጣም የሚያምረው ሲሲዲ መኖሪያ ቤቶችን ታውቁታላችሁ። የእሳቸው ዲዛይንና እንግዲህ የእሳቸው ህልም ነው መሬት ላይ የወረደው። ከኮንዶሚኒየም ጀርባም ዲዛይን በማድረግ የራስ የሆነ ሚና እንዳለ ከአሁን በፊትም ተጫውተ ኮንዶሚኒየም ላይ የሚኖር አለ እዚህ ከማላችሁ እጅ ያውጣ እስኪ። ካሜራማኑ የዶክተር መሰለ ዲዛይን ነው። በነገራችን ላይ ኮንዶሚኒየም ራሱ የተወሰ በኋላ ላይ ሳጣራራ ከመሬት መንቀጥቀጥ ጋር በተገናኘ PhD እንደሰራ ሰምቻለሁ። ጃፓን የተማርከው አይደል ዶክተር?
አዎ፣ የ masters degree እና የ PhD degree በ earthquake engineering ነው የሰራሁት ጃፓን ቶኪዮ University Institute of
Wow፣ ጃፓን ጃፓን ደግሞ በደንብ ነው የመሬት መንቀጥቀጥ።
በደንብ።
ቆይ ጃፓን እያለ አሁን ቆይ ሲጀምር መሬት መንቀጥቀጥ ላይ ጥናት ለማድረግ ምን አነሳሳ?
በኢትዮጵያ ውስጥ የመሬት መንቀጥቀጥ አለ።
አለ?
አዎ፣ በታሪክ
እኔ አሁን በታሪክ አለ እንዴ?
በጣም።
ካሁን በፊት ተከስቷል?
ለምሳሌ 1898 በኢትዮጵያ አቆጣጠር 6.8 100 ኪሎ ሜትር ርቀት ላንጋኖ አካባቢ ደርሷል። እሱ ያው በጊዜ የነበሩትን የቤተ ክርስቲያን ደወል ቤቶች ምናምን አፍርሶ አለፈ አዲስ አበባ ውስጥ።
ኧረ ተው።
አዎ፣ ከዚያ ደግሞ 1953 የካራ ቆሬ መሬት መንቀጥቀጥ የሚባለው 6.6 ማጀቴና ካራ ቆሬን በሙሉ አፈረሰ። በደሴና በኮምቦልቻ መሀል ያሉ ድልድይ መንገድ በሙሉ አፈረሰ። ሰዎችም ብዙ ሞቱ።
Wow።
ይሄ በ50። እንደገና ደግሞ በ61 ዓመተ ምህረት ሰርዶ ለምሳሌ የሰርዶ ከተማ 400 ሰው ነው የነበራት። ከተማው ያለው ቤት በሙሉ ነው የፈረሰው። አንድ የቴሌኮሙኒኬሽን box ካልሆነች በስተቀር 39 ሰው ሞተ፣ 100 ምናምን ሰው ቆሰለ። 50% 50% የከተማው ሰው ጉዳት ደርሶበታል። እንዲሁ እያለ ይሄዳል። እንግዲህ ብዙ ጉዳት ያልደረሰው ያው ገጠር ስለነበረች build ስላላረግን ነው። አሁን ደግሞ እየገነባን እየሄድን ነው።
እስኪ የመጀመሪያውን አሁን ቅድም ስትነግረኝ በዛን ዘመን Richter scale ይሄን ያህል ብሎ data ማን አስቀመጠ?
ከ1900 አካባቢ ፈረንሳይ observe ታደርግ ነበረ ጅቡቲ ላይ።
እሺ።
የአሜሪካም በአሁኑ level ም precise ባይሆን የአሜሪካ USGS United States Geological Survey observe ያደርጋል። የኤደንብራም የእንግሊዝ observation አለ ዓለም አቀፍ። ኢትዮጵያ ግን በ1959 በፈረንጆች አቆጣጠር ጀምሮ observatory አላት። የአዲስ አበባ ዩኒቨርሲቲ ከ59 ጀምሮ በፈረንጆች ከኛ 51 ጀምሮ observatory አለ። ሁሉ record ያደርጋል።
ስለዚህ አሁን ብዙዎቻችን መሬት መንቀጥቀጥ ሲባል አሁን ነው ስለሰማን የአሁን ጊዜ ጉዳይ ይመስለናል እንጂ አሁን እንደምትነግረኝ በጉዳዩ ላይ ጥናት ስላደረግ ከ100 ዓመት በላይ ወደኋላ ስትመለስ በተደጋጋሚ በተለያየ ጊዜ መሬት መንቀጥቀጥ በኢትዮጵያ አጋጥሟል ማለት ነው።
አዎ፣ ለምሳሌ በ6 በላይ በጣም ትልቅ ነው የምንለው ከ1886 ጅቡቲ record ማድረግ ከጀመረች ጀምሮ እስከ 2000 በእኛ በፈረንጆች sorry ወደ 90 ከ6 በላይ occur አድርጓል። 16 ከ6.5 በላይ occur አድርጓል ኢትዮጵያ ውስጥ እና ትልቆችም አሉ ማለት ነው። Relatively ከዓለም ጋር ሲተያይ የነ ቺሌ 9.5 አለ።
ሄቲ
ሄይቲ በ2011 7.2 አለ። ግን እሱ ሞቱ ነው፣ 230 ሺህ ስለሞተ ነው። Earthquake ኡ ተፈጥሮ ብቻ ሳይሆን የህንፃ አሰራርም ይጨምራል። በዛ ለምሳሌ 2011 ሃይቲ ላይ 7.2 ነው የደረሰው።
የሞተው 230 ሺህ ሰው ነው። እዛው ጎን ቺሊ 8.5 ደርሷል። በጣም ትልቅ ነው። ወደ 60 እጥፍ ማለት ነው። ግን የሞተው 525 ሰው ነው።
እንዴት ቀነሱት?
ህንፃው፣ የህንፃ አሰራር አሁን በ earthquake ምንም ሰው አይጎዳም። በመንቀጥቀጥ የሚወድቅ ሰው የለም።
እንዲህ
ወይ ህንፃ ይወድቃል ሰው ላይ፣ ወይ ግድብ ይወድቃል፣ ወይም የመሬት መንሸራተት፣ ወይም ደግሞ ከባህር ውስጥ occur ካረገ ሱናሚ የሚሉት occur ያደረግና እንደ ለምሳሌ የ2011ዱ የቶሆኩ እንደ ጃፓኑ በሱናሚ ደግሞ ብዙ ሰው ሊፈጅ ይችላል። እንደዚህ ነው።
በጣም የሚገርምህ የሰማሁት መሬቱ ተሰንጥቆ የተወሰነ ክፍሉ ሄዶ አሜሪካን ላይ ይለጠፋል የሚለውን ሀሳብ ስር አንዱ ምን ብሎ ጻፈ መሰለህ? አይ እግዚአብሔር ጸሎቴን ሰማው፣ ከነ ቤቴ አሜሪካ ልገባ ነው አለ። እና
Good humor, good humor.
የሄጄ ሁሉ ቤት አልፈልግም። ትንሽ ከባድ ነው።
ቆንጆ ነው፣ ግን እንደዚህ እንውሰደው። የ Rift Valley ይሰነጠቃል። በእርግጥ የተለያየ ነው የሚሄደው። በአመት እስከ 2 ሴንቲሜትር፣ average ደግሞ 0.8 ሴንቲሜትር በአመት ይነቃነቃል። ግን ይሄ process ከጀመረ ከ22 ሺህ እስከ 25 ሚሊዮን ዓመት ነው። ስለዚህ ወደፊት መቼ አሜሪካ ይሁን አረቢያ ላይ የምንለጠፈው በሱ ግምት መውሰድ ነው። 10 ሚሊዮን 20 ሚሊዮን ዓመታት ይወስዳል።
ግን አሁን እኮ ይኸውልህ አሁን አፋር ጋር ላሳይህ። ይህን ቪዲዮ ከአፋር የተሰነጠቀበት ቦታ ላይ ሆኖ የሰሩት ቪዲዮ ነው እና ይህን ስታየው አሁን የምትለውን በሚሊዮን የሚቆጠር ዓመት መጠበቅ ግድ ይላል ወይንስ በቅርቡ ሊከሰት የሚችል ነገር ይኖራል?
ይሄኛው local fault ነው የምንለው። Local መሬቱ ወደ ባህር ሳይነቃነቅ እንደማለት local fault ነው። ያ ግን ቅድም ማስረዳት የሞከርኩት የአፍሪካ continent African plate የምንለውና Somalian plate የምንለው የሚራራቁበት rate እሱ ነው ባህር የሚያመጣው። ይሄኛው የ local ውሃ ሊያመጣ ይችላል፣ ግን በ local ነው ይሄ እንጂ የ continent ኡን በሙሉ ይዘው እየተነቃነቀ አይደለም።
እንጂ ሰዎች የዛኛው አንዳንዶች የዛኛው ምልክት ነው እያሉ ሲናገሩ ነው።
ነው ግን ይሄ local ነው። ያኛው ግን በጣም ቢሰነጠቅ average ኡ 2 ሴንቲሜትር፣ ከ0.5 እስከ 0.8 average፣ አንዳንድ ቦታ 2 ሴንቲሜትር። ስለዚህ ያው ያቺኑ ሚሊዮን መጠበቅ ግድ ይላል።
ከነ ቤትህ አትገባም እንግዲህ። እስኪ ምክንያቱም ጭቅጭቅ አለ። እሳተ ገሞራ ቀርጸው አፋር ላይ እንደተከሰተ የመሬት መንቀጥቀጡ ምክንያት እሱ እንደሆነ የሚገልጹ አሉ። አይ እሳተ ገሞራ አይደለም የፈነዳው ውሃ ነው የሚሉም አለ። ግን ሁለቱም ማስረጃ አለ። ለምሳሌ እዛ ቦታው ላይ ሆነው ይሄ ማስተር አብነት ነው ለእርዳታ ማሰባሰብ ነው የሄደው። እሱ ቀጥታ ፕሮግራም እየሰራ ነው ድንገት ውሃ የፈነዳው፣ የፍል ውሃ ማለት ነው። ይሄኛው አንደኛው ነው። ሌላኛው ደግሞ እሳተ ገሞራ ራሱ ይሄ የቀለጠ አለት ተመልከተው እንግዲህ ዶክተር፣ ይሄ አሁን ራሱ እዛው ቦታ ላይ ነው እና በሁለቱ ዙሪያ ሰዎች በመሰለኝ ደሳለኝ እንጂ ሊሆን የሚችለውን በጥናት ብዙ ሲናገሩ ስላልሰማው ነው። እንደ expert ያንተ ምልከታ ምንድን ነው እዚህ ላይ?
ይሄ የመጀመሪያው ግን እንደው እንደ ጥንቃቄ ይሄ የሚወጣው ጋስ እንደ hydrogen sulfide፣ carbon dioxide፣ አሞኒያ ሊኖረው ስለሚችል እንደው እንዲህ መድፈሩ ብዙ መልካም አይሆንም። መሬት ውስጥ ያለውን ጋዝ ያወጣዋል ወደ ውጭ። ያ ጋዝ ምንድን ነው የሚለው መሬት ውስጥ ባለው chemistry mineral ስለሚወሰን በጣም መቅረቡ መልካም አይደለም። እንደው ሲጀመር ትንሽ ጥንቃቄ ይፈልግ። ይሄን ያህል ለመቅረብ የተፈቀደ አይደለም።
ጥንቃቄ ይፈልጋል ነው።
ከጋዙም ከ magma ውም ውሃውም በጣም የሞቀ ሊሆን ይችላል። ምንድነው የ magma ሙቀት ከ200 እስከ 4000 ዲግሪ ሴልሺየስ ይሞቃል። ውሃ እንግዲህ በ crack ገብቶ ሞቆ ሲወጣ ያን ያህል ሙቀት ባይኖር ሰውን ሊጎዳ የሚችል ሙቀት ይኖረዋል። ስለዚህ እንግዲህ ለስለስ ያለ ነው፣ ግን እየጨመረ ሊሄድ ስለሚችል እንትን ግን
ስለዚህ እንዲህ አይነት ቦታዎች ላይ ሰዎች
cordon ከሳይንቲስቶች በስተቀር፣ ከእንትን በስተቀር፣ ያንን understand ከሚያደርጉት በስተቀር የመጀመሪያ ነው ሳይ ሌላ ጊዜ public evacuation ከነኛ አካባቢ ይካሄዳል።
ማራቅ ሰዎችን
ይሄ ግን አሁን እንዴት ነው? ሁሉም የአንድ phenomena ነው። ለነገሩ አሁን አሁን ስላለው እናውራ እንጂ እንደው ለመጀመር context ለማግኘት የመሬት መንቀጥቀጥ ዓለም እንግዲህ የ crust የሚል አላት፣ lithosphere ምናምን ሳይንሳዊ ስሙ። 35፣ ይሄ ምድር የምንለው 35 ኪሎ ሜትር ብቻ ነው ያላት ውፍረት።
ወደ ታች ከተቆፈረ በኋላ ከ35 ኪሎ ሜትር በኋላ ምንድን ነው?
ወደ ታች በኋላ ቀጥሎ ከሱ በታች mantle የምንለው አለ። ያ mantle እስከ 2900 ኪሎ ሜትር ሄዶ እሱም solid ነው፣ ግን ሙቀትና እንቅስቃሴ ሲፈጠር እንደ fluid ይሆናል። ከዛ በታች ደግሞ core የምንለው አለ 3450 ገደማ። እሱ totally እንግዲህ ምድር እስከ መካከል እስከዚህ 6730 ኪሎ ሜትር ናት። አሁን ይሄ ላዩ ላይ ያለው crust በውስጥ ባለው ሙቀት እና እንቅስቃሴ stable አያረጋትም መሬት። መሬት እግዚአብሔር ሲፈጥራት በ dynamic equilibrium ነው፣ ማለትም በእንቅስቃሴ ውስጥ እኩል እንድትሆን እንጂ ቋሚ አይደለችም። So ሰባት ቦታ ተከፍላ ዓለም እንደ table እዛ የተቀለጠው ወይም በ temperature በ pressure የሚቀልጠው ላይ ትነቃነቃለች። So የእሱ እንቅስቃሴ boundary ነው መሬት መንቀጥቀጥ። ለምሳሌ Pacific plate፣ Indo Australia፣ እንደዚህ አንታርክቲካ ተብሎ ሰባት ናቸው። እነኚህ ኢትዮጵያ ውስጥ አንዱ Rift Valley የሚባለው ያልፋል በእኛ። ስለዚህ ይሄ የ plate boundary ዎቹ የቮልካኖም የእርዝኩዌኩም የሁሉም ምክንያቶች ናቸው። እንግዲህ አብዛኛው እኛ earthquake ብለን በጣም የምንፈራው የ volcano በ volcano የሚነሳለ ደግሞ volcano ከስር ሲንቀሳቀስ መሬቶቹ ሲጋጩ ወይም ሲሰነጠቁ አሁን የሚፈጠረው ከነኚህ የበለጠ ጠንከር ያለ earthquake ያው እነኚህ አነስ ያሉ ናቸው። So የእንደዛ አይነት ስለሆነ መሬቱ ሲሰነጠቅ volcano ሊወጣም ይችላል። አሁን ለምሳሌ እኛ expect የምናደርገው ይሄኛው dike ውስጥ እዛ ውስጥ መሬት ውስጥ ወደ 10 ኪሎ ሜትር ላይ ሊወጣ እየሞከረ ነው volcano። ስለዚህ አነስ ያለ ቦታ ሲያገኝ ይወጣል እንጂ መሬት 10 ኪሎ ሜትር ላይ አሁን እስከ 180 ኪሎ ሜትር የሚርቅ distance እየተንቀሳቀሰ ነው። ብቻ ደከም ያለ ቦታ ሲያገኝ አሁን ይወጣል። ስለዚህ volcano ብዙ አይደለም፣ ይሄ ነው የሚባል አይደለም። ውሃው ከገባ ይሞቃል፣ ይወጣል፣ ጋስም ይወጣል። እነኚህ የአንድ phenomena አካላት ናቸው። Volcano ደግሞ ወደ ላይ ለመውጣት ሲሞክር መሬቱን ይገፋውና ያችን ንዝረት ይፈጥራል። እነኚህ ግን ብዙ ጊዜ በጣም ትልቅ earthquake አያመጡ።
ጥሩ ክርስቲያን እንደሆንክ አውቃለሁ። በዚህ በኩል ደግሞ masters ና PhD ን በመሬት መንቀጥቀጥ ነው፣ ሳይንሱም አለ እና እምነትህና ሳይንሱ ተጋጭቶብህ አያውቅም?
በፍጹም። እኔ በቃ ሳይንስን በጣም የተመራመረ ሰው ወደ እግዚአብሔር ይመለሳል ብዬ ነው የማስብ። ለምሳሌ አሁን እኛ ምድር ላይ ቆፍረን የምናውቀው ራሻ ውስጥ አንድ ጊዜ 12 ኪሎ ሜትር ተቆፍሯል።
እሺ።
መሬት ግን 6370 ኪሎ ሜትር ጥልቀት አላት። በጣም እንደው የሚገርም ነው equilibrium ኡ። ይሄ ራሱ እኮ የመንቀሳቀሱ dynamic equilibrium ነው። ስለዚህ ያን ተፈጥሮ እኛ እንኳን ከ10 12 ኪሎ ሜትር በላይ አናውቀውም። By the way አሁን የምናውቀው ከ earthquake ተነስተን ነው። Earthquake ካደረገው ተነስተን ይሄ thickness ይሄ የምንለው ማለት ነው። ስለዚህ ይሄንን ሳይንሱ በደንብ ለተመራመረ ሰው ወደ እግዚአብሔር መኖር ነው ይመራው። ለምን ይሄን ሁሉ balance ይሄን ሁሉ ድንጋይ አቅልጦ silicon based nickel iron ብሎ ያን ሁሉ መሬት ውስጥ በአጋጣሚ ይቀመጣል ብዬ አላምንም። እና ሳይንሱ ለእኔ ወደ እግዚአብሔር ነው ይመራኝ።
ምክንያቱም አሁን መቼም ወደ ትምህርቱ ከሄድክ የመሬት አፈጣጠር ብሎ የሚገልጽልህ ነገር አለ። በእምነቱ ደግሞ ስትሄድ የመሬት አጠቃላይ የዓለም አፈጣጠር አሁን እዛ ላይ የዶክተር መሰለ stand የቱ ጋር ነው?
እንግዲህ ሳይንስ ሄዶ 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 ወደ Big Bang theory ይሄዳል አይደል? አልጨረሰውም እኮ ሳይንሱ ስላቃተው Big Bang theory እንደዚህ። እኔ እሱን በቃ እግዚአብሔር ምድርና ሰማይን የፈጠረበት ቀን ነው። ስለዚህ ያንን በአመት ከሆነ እንግዲህ አንድ ደቂቃ እንደ 1000 ሰዓት እግዚአብሔር ጋር ይቆጠራል ይላል። ስለዚህ እኔ ሳይንስ ለእኔ contradict አላረገልኝም እና እግዚአብሔር ፈጥሮታል፣ ልክ አሁን በምናየው መንገድ ፈጥሮታል።
ምክንያቱም ይህን የምልህ አሁን እንዲህ አይነት ነገሮች ሲከሰቱ የአንዳንድ ሰውን አስተያየት ሳይ ከፈጣሪ ቁጣ ጋር የማገናኘት ነገር አለ። በቃ ስራችን ነው። አንዳንዱ ደግሞ የሚጽፈው ነገር አለ። ለምሳሌ መሬት የኔ ነው የኔ ነው ጠብ እኛም አገር አፍሪካ ውስጥ ወይ በሌላውም በሰለጠነውም ዓለም አለ። ግን አንዱ የሰጠው አስተያየት ምንድን ነው? በቃ የኔ ነው፣ መንቀጥቀጥን ሊያቆም የሚችል ማንም የለም እና ከዛ አንጻር እንደ ቁጣ የማየት እግዚአብሔርን አስቀይመነዋል የማለት ነገር አለ።
መቼም biblically ያው ቸነፈር፣ መሬት መንቀጥቀጥ ምናምን እንደ ቁጣ ይመጣል። እንደዚህ ነው የምወስደው እኔ። እነኚህ ቁጣ አይደሉም። አሁን ለምሳሌ መሬት ለመኖር በ dynamic equilibrium የሚለው concept እንዴት ነው?
ካልተንቀሳቀሰች ወደ አንድ በኩል ልትወድቅ ትችላለች ማለት ነው። Balance እያደረገች ትኖራለች ከስበት ጋር
ስለዚህ ለበጎ ነው ማለት።
ከሌሎች ጋር ባለት ርቀት ምናምን balance እያደረገች ትኖራለች። ያ መሬት ደግሞ rigid ቢሆን ኖሮ ለምሳሌ አሁን ይህ ሁሉ እኮ አንዳንድ እንደ ፖታስ አሁን መሬት መንቀጥቀጥ volcano ሲመጣ ፖታሽ ብዙ ሚነራል ከመሬት ውስጥ እኮ ይወጣል ለሱ ነው። ለምሳሌ እነ ኢንዶኔዥያ በጣም rich ነው አፈራቸው። እንደዚህ ኢትዮጵያ ውስጥ Rift Valley ምናምን አካባቢ እነኚህ basalt፣ granite የሚባሉት እኮ አይወጡም ነበረ። እነዛ ክፋት አይደሉም። ለ creation ም ለሚያምን ሰው አያስቸግሩም። ደግሞም ሳይንሱ እኔ contradict ሲያደርግ reason በማጣት ሳይሆን reason ኑ creation ን ነው የሚደግፈው። ለምን ይሄን complicated የሆነ ለምሳሌ አሁን እሺ እሱን እንቶ ይሄ ቀላል ነው። ህዋን ብንወስደው ብዙ ሚሊዮን የፀሐይ ዓመታት ርቆ እንዴት ነው ሳይነካኩ እነኚህ ሁሉ በ balance የሚኖሩት? በዚህ በ balance ለማኖር እንግዲህ በአጋጣሚ የተፈጠረ ነገር አንዳንዴ እኮ አስትሮይድ ትንሽ ተሰንጥቃ ስትመጣ እኮ ዓለምን ትረብሻለች። እንግዲህ millions of galaxies ውስጥ ያሉ ኮከቦ እንደ መሬት ያሉ ከዛ የሚበልጡ በ balance ይኖራሉ። በአጋጣሚ ወይ በ evolution ወይ በ Big Bang ይሆናል ብዬ ነው ያላምነው።
መሬት መንቀጥቀጡ ላይ አሁን ሲከሰት አንዳንዱ ወጥቶ የሚሮጥ አለ። ግን እንደ ባለሙያ የሚመከሩ ነገሮች አሉ። ለምሳሌ አሁን ኮንዶሚኒየም ላይ ነን በል፣ ካሜራማን ኮንዶሚኒየም ላይ እኖራለሁ ስላለ ለአንተ ልጠይቅልህ አይደል? እንደዚህ ያለ የሆነ ነገር ሰማ፣ ሮጦ መውጣት ነው ያለበት ወይስ ባለበት ቦታ የሚወስደው እርምጃ አለ?
እንደዚህ ነው። አሁን ለምሳሌ የመሬት መንቀጥቀጥ የሚባለው በጣም ረዥም recorded የሆነው የ1968 ቶሆኩ earthquake ቶካቺ ኦኪ earthquake የምንለው አለ። 2 ደቂቃ ቆይቷል። ኮቤ 9.8 ናት። እኛ አሁን ይህን ሰሞን የሰማናቸው 3-4 ሰከንድ ናቸው። እንግዲህ የዚያን ቦልት እዚህ ቢኖር ሮጦ ይወጣል ወይ? አይቻልም።
ዩሴን ቦልት እንኳን አይችልም።
እንኳን ከዛ ከ ground ላይ መውጣት አንችልም።
አዎ
ስለዚህ የመሬት መንቀጥቀጥ ሲኖር ማድረግ ያለብን ማለት ነው። በሌላ ሀገር እኮ ስልጠናም ይሰጣል። የመጀመሪያው ምንም ነገር አጠገባችን ቢኖርማ ያለንበት ቆይተን ማየት ነው። ለምን ህንፃ ዝም ብሎ እንደዚህ አይወድቅም።
አዎ
ለምሳሌ column ካለ beam ካለ ወይ ከዛ ጋር ይወድቃል ወይ ስለዚህ በመሸሽም ከውድቀት ማምለጥ እንችላለን። So basic ምንም ነገር ባይኖር column ያለበት beam ያለበት ሰፈር በር ከፍተን እዛ ስር ብንቆም የተሻለ ነው። ካልሆነ ጠረጴዛ በጣም አዳኝ ነው።
ጎሽ
ጠረጴዛ ስር፣ አልጋ ስር፣ አልጋችን አሁን መሬት ጋር እያነካካ እንጂ እኛ ያደግንበት የድሮ አልጋ 1 ሜትር ነበረው የሽቦ አልጋ።
አዎ።
አሁን እሱ ቆንጆ ነው ለ earthquake። ለምንድን ነው? ህንፃ ቀስ ብሎ ስለሚፈርስ የሆነ ትንሽ ነገርም ሲይዘው space ይሰጣል።
የዘመኑ አልጋ አሁን የበፊት አልጋ ውስጥ መደበቅ ይቻላል። የዘመኑን ለምን እንደሆነ አይታወቅም። ሙሉውን
ስለዚህ ብቻ ክፍት የሆነ ነገር ባይሆንም በር ከፍተን የበር frame ስር ብንቆም፣ ሁለተኛ ደግሞ ቤት ውስጥ ከሆን ከመስታወት ብንርቅ፣ ለምን የሚሰበረው እሱ ነው። ኮሪዶርና መኝታ ቤት ወይም ሳሎን ብናወዳድር ወደ ኮሪዶር ብንሄድ፣ ለምን ብዙ ጊዜ የሚፈርሰው ወደ ውጭ ያለው ነው። ይሄንን አድርገን የመሬት መንቀጥቀጡን ደግሞ scale ማድረግ ማለት ነው። ምሳሌ እኔ ሁሌ እሰማለሁ፣ ለምን እንደው ሙያ ስለሆነ ነው ወይ እያልኩ ሁሌ እሰማለሁ እና scale አደርገዋለሁ። ያን feeling ጃፓን በነበርኩ ጊዜ ትልቆች ሲደርሱ ኮቤ እዛ ነበርኩኝ እና feeling ኡ ቆርቆሮ ቋቋ እስካለ ምናምን ድረስ ግድ የለም። የሆነ ነገር የመውደቅ ድምፅ ስንሰማ ነው panic ማድረግ ያለብን። ከዛ ያነሰው አያፈርስም ማለት ነው። ቢፈርስ እንኳን በዛ አይነት ወስደን ለምን በ2 በ4 ደቂቃ ሰከንድ መውጣት ስለማንችል ስንወጣ ስንሮጥ የሚወድቅብን ነገር ነው የሚገለን። ደግሞም በብዛት አሁን የከሰምን building እንኳን አይታችሁታል። ወደ ውጭ ነው የወደቀው አብዛኛው ሰው። ብዙ ጊዜ ህንፃ ወደ ውጭ ነው የሚወድቀው። ሰው ወደ ሞት ነው የምንሮጠው ማለት። ስለዚህ ቆይተን መፍረስ ማቆሙን shaking ኡ ከቆመ በኋላ ግን እያየን ቶሎ መውጣት፣ ለምን ሌላ ሊከተል ስለሚችል foreshock aftershock የምንለው አለ።
መውጣት
አንድ እሱ ነው። ሁለተኛ ደግሞ ከወጣም በኋላ እንግዲህ ካለቀ በኋላ shaking ኡ ስንወጣ ህንፃ ስር ቆሞ ፎቶ አይቻለሁ።
አዎ
Actually የህንፃውን ቁመት ያህል መራቅ አለብን።
የህንፃውን ቁመት ያህል
አዎ መራቅ፣ ህንፃው ቢወድቅ አዎ እዛ መራቅ አለብን።
እንዳይደርስብን ማለት ነው።
የምነዳ ከሆነ መኪና ማቆም ይኖርብናል። እንደዚህ እንደዚህ አይነት ጥንቃቄዎች። ወደ ባህር አጠገብ ከሆን እሱ ሱናሚ እኛ እንኳን ብዙ አያሰጋንም። ባህር አጠገብ ላሉት ደግሞ ከፍ ያለ ቦታ እንደዚህ ይሄ ነው ጥንቃቄ።
እያየው ነበር። አሁን ኮንዶሚኒየም የሰነጠቀው ምናምን ጉዳቶችን በተመለከተ ሰዎች ቪዲዮ አሁን ይሄ ቱሉ ዲምቱ ነው፣ ግን ያው ድህነታችን ነው መሰለኝ እዛ ሆነን አሁንም ማለት እንግዲህ እንዲህ አይነት አደጋ ከተከሰተ በኋላ ራሱ ኑሮ ቀጥለናል። ምንድን ነው መደረግ ያለበት? ለምሳሌ በሰለጠነው ዓለም ፎቆችን የማየት ይሄ እንደ መድኃኒት ህንፃም expire date አለው ብለው የሚናገሩ ሰዎች ስላጋጠሙኝ ነው። እኛ ጋር ግን ወይ አብሮን ሲወድቅ መኪና ራሱ እኮ መኪና የምንጥለው ሾፌሩና መኪናው አብረው ገደል ሲገቡ ነው የሚሉ ሰዎች አሉ። እና እስከ መጨረሻዋ የመንዳት ያው ድህነትም ሊሆን ይችላል። እና እንዲህ ነገር ሲያጋጥመስ አሁን ይኸው ቤቴ እንደዚህ እንደዚህ ሆኗል ብሎ እዛው መኖር ነው ወይንስ የሚደረግ ነገር አለ?
እንደዚህ ነው። ለምሳሌ ይሄ አሁን ያየሁት crack rate ቢደረግ እንደኔ ሊያኖር የሚችል ብዬ ነው የምወስደው። So ህንፃዎች earthquake occur ካረገ በኋላ በሌላ አገር ቢሆን የመሐንዲስ አሁን እኛ እዚህ ቁጭ ብለን እያወራን ነው። መሐንዲሶች እዚህ አይገኙም ነበር፣ እዛ ናቸው። በየትምህርት ቤቱ፣ በየዩኒቨርሲቲ፣ በየሙያ ሄዶ building rated ይሆናል። ABC ወይም ደግሞ ለምሳሌ ካሊፎርኒያ አረንጓዴ፣ ቢጫ፣ ቀይ። Green ከሆነ ልትገባ ትችላለህ። ቢጫ ከሆነ ዕቃ ልታወጣ ብቻ ግባ፣ ቀይ ከሆነ አትድረስበት ነው።
ቀይ ከሆነ ድርሽ ማለት
ስለዚህ እነሱ evaluate ከተደረጉ በኋላ እነዛ ቀዮቹ cordon ይደረጋሉ። ከዚህ ኋላ ይሄ እንግዲህ quick assessment ነው። በሙያ ማህበር፣ በትምህርት ቤት፣ በዩኒቨርሲቲ ተማሪ ሆኜ ኖርዝሪጅ ሄጃለሁ። ኮቤ occur ባረገ በጠዋቱ ነው የደረስነው። እንደሱ አይነት ስራ እንሰራለን በትምህርት ቤት በዛ field የምንማረው በሙሉ። ከዚያ በኋላ ሌላ ደግሞ team ይመጣል፣ የ professional team ይመጣና በቃ proper ይሄ ይፍረስ፣ ይሄ ተጠግኖ ይቆይ፣ ይሄ ደግሞ እንዳለ ይቆይ ብሎ ይወስናል። ከዛ በፊት occupancy ክልክል ነው። እንግዲህ እሱን አልተዘጋጀንም። እሱን አይደለም የትኛው ሆስፒታል ነው የምንሄደው? አሁን እኮ ትንሽ እኛ ማድረግ ያለብን አላረግንም። ግን ለምሳሌ አዲስ አበባ ውስጥ ጥቁር አንበሳና ጳውሎስ ተለይቶ ይጠናከራሉ። በ earthquake ምንም ቢሆን እንዳይፈርሱ retrofitting ይባላል። ይጠናከሩና በቃ earthquake ከደረሰ እዛ ነው የምትሄዱ። ዶክተሩም ያውቃል። Call የለም ምን የለም፣ earthquake ሲሆን ሮጦ እዛ ይሄዳል፣ ሰው ይሄዳል።
ቀጥታ
የምትሄድበት መንገድ ሁሉ ከህንፃዎች evaluate ተደርጎ route ኦች ይዘጋጃሉ። እንግዲህ ይሄ ሁሉ የሕክምና ማኖስ emergency ተነስቶ አሁን ይሄ በቃ emergency ነው የሚል፣ ለምሳሌ ጃፓን በ prime minister ኡ የሚጠራ ኮሚቴ እንደ earthquake ኡ ትልቅነት ወይም ከተማው ከንቲባ የሚጠራው emergency ን declare ያደርጋል።
ጃፓንማ በተደጋጋሚ ስለሚያጠቃትም ሳነብ በአመት አንድ ቀን ስልጠናም አለ።
ሙሉ ተዘግቶ ትምህርት ቤትም ምን ያሁን ጠረጴዛ ስር መግባት አንዳንድ እዚህ ቀልድ የሚመስለውና ሰልጥኖ ተማሪዎች ሳይረን ተነፍቶ ቤት እንደሚወጡ ህዝቡ ሁሉ practice ያደርጋል።
ግን እዚህ እሱን ማድረግ ሟርት አይሆንም?
አዎ ይሻላል። አሟርቶ በሰላም መኖር ይሻላል። ለምንድን ነው እንደዚህ ነው።
ተስማማችኋል?
አሁን scenario አለ። በራሴም ጥናት statistical ጥናት አለ። Gutenberg relation ቀለል ያለ ነው፣ ከባድ research አይደለም። አዲስ አበባ ውስጥ 7.4 ሊደርስ ይችላል በስታስቲክስ። 6.8 ደግሞ ደርሷል በ1898። እሱ አሁን ቢመጣ ብሎ ማሰብ ነው። ለምን በቀደም አሁን መዓት መከራ ያሳየችን 5.8 ናት።
አዎ
5.8 moderate ነው የሚባለው። በ5.8 እና በ6.8 መካከል የ3160% የ energy ልዩነት አለ። Percent ወይም 31.66 ጊዜ powerful ነው። Powerful ማለትም አንድ ማለት ይሄ ቢሆን 30 ጊዜ ያነቃንቀናል energy ነው። ወይም አምስት ብንል ለምሳሌ አሁን በ TNT በ dynamite ይለካ የለም እንትን ያኛው 20 ሚሊዮን kg of TNT ነው አምስት። ስድስት ማለት ደግሞ 660 ምናምን ነው። ስለዚህ አሁን 6.8 ማለት በቀደም ካየነው 3160% እጥፍ ነው።
እጥፍ።
ስለዚህ እንደው 6 እና 5 ሲባል ወይም 6.8 ሲባል ያ ቢመጣ አሁን ለአዲስ አበባ፣ ለአዳማ፣ ለሰመራ፣ ለምናምን፣ ላንጋኖ፣ ባቱ ለሚባሉት በጣም ብዙ ህንጻ እሱ አሁን ይሄን በአጋጣሚ ሆኖ ይሄኛው አሁን ትንሽ ግራ የሚገባ research ይፈልጋል። ትንሽ earthquake እኮ ሲመጣ እኛ እንደሰታለን። ለምንድን ነው? አንደኛ ህዝቡን እንዶ ያነቃቃል፣ ሁለተኛ ደግሞ energy release ነው። ከኪሳችን ውስጥ ለምሳሌ አሁን 1000 ብር ይዘን መቶ መቶ እያልን ብናወጣ ኪሳችን የሚቀረው ይቀንሳል። እንደሱ ነው የምናየው፣ እየተመነዘረ ነው ማለት ነው አሁን እምቅ energy ው እምቅ ኃይሉ። ስለዚህ ብዙ ትልቅ earthquake ግን የኛውን እንትን የሆነው 4፣ 3.9 ምናምን እያለ እየጨመረ ስለሄደ ይሄ ትንሽ ልዩ ጥናት ይፈልጋል።
እየጨመረ
እንደኔ ሀሳብ እንዲች ሄዶ የሚመለስበት ጊዜ ይኖራል። በዚሁ ከቀጠለ ግራ የሚገባ ነገር አለ። አንደኛ 180 ኪሎ ሜትር ርቀት ውስጥ occur አያደርግም። ብዙ ጊዜ አንድ ሰፈር ነው። ይሄ by the way ከዚህ እዛ ነው የሚረግጠው።
ይሄ ራሱ
አዎ፣ ይሄ earthquake በቃ ፈንታሌ ይሄዳል፣ አንኮበር ገደማ ይሄዳል፣ አፋር ሩቅ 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 180 ኪሎ ሜትር which is unusual። ሁለተኛ እየጨመረ ሄደ፣ ግን ያው subside ያደርጋል። ለምን energy በቃ እምቅ energy ነው፣ ይወጣል፣ ይደክማል። ትንሽ ሆኖ እንደ 6.8 ወይም እንደ ካራ ቆሬው 6.6 ትንሽ earthquake swarm ኦች ሁሉ ያሉት ትንሽ earthquake by the way earthquake ሁሌ አለ። ለምሳሌ በየ11 ሰከንድ በዓለም ላይ አለ፣ ወይም በቀን 8000 አለ።
ባለፈው ግን አለ በቀን 8000 አለ።
አዎ፣ በአመት ከ3 ሚሊዮን በላይ ነው። ግን የሚሰማን የማይሰማን እያል ነው። አሁን እኮ እዚህ Geophysical Observatory በሺዎች ተመዝግቧል። ትንሹም አንድም ሁለትም። እኛ እንግዲህ threshold of damage የምንለውን ነው። So ለኢትዮጵያ አሁን more የምንፈራው በ seismic በ plate ኦች መሰንጠቅ ከዚህ የበለጠ earthquake የሚመጣበት ለምሳሌ statistically 7.4 ለአዲስ አበባም አካባቢ ለአፋር አካባቢ እሱ ቢመጣ የህንፃ አሰራራችን ኮዱ አለ። ኮዱ ከ77 ጀምሮ ጥሩ ኮድ አለን በፈረንጆች 77፣ 83ም የ SCP የምንለው ወጥቷል። CP 77፣ SCP 83፣ EB Ethiopian Building Code Standard 95 ይሄ ሁሉ አለ።
ይህን የሚቆጣጠር አካል አለ?
ግን በጣም detailed ነው እና እሱን ተከትሎ ዲዛይን የማድረጋችን አጠያቂ ነው። እንደገና ደግሞ በዛ ልክ ስራ ላይ መዋሉ ሌላው ችግር ነው። ከዚያ ደግሞ ቢሆን ደግሞ ምን እናደርጋለን? ለምሳሌ ጋዝ ማጥፋት እኮ ብዙ ህይወት ያድናል። ማለት አሁን እሳት እየነደደ ወይም ጋዝ እየነደደ አንድ መጋረጃ እኮ ቢወድቅበት በቃ ሰፈሩ ይቃጠላል። ብዙ የዝግጅታችን ቅድም ያሉ emergency management ይሄ pre earthquake ከመሬት መንቀጥቀጥ ያለ ዝግጅት፣ ከዚያ ኋላ ደግሞ counter measures ብዙ ጥልፍልፍ ያለ ነገር ውስጥ ስለሌለ አሁን ዝም ብለን ተፈጥሯን ነው የምናደንቀው። 6 5.8 መጣች 5.3 እሱ አይደለም። That is only natural phenomena። ስለዚህ የዛም ስለሌለ ብዙ ዝግጅት ስለሌለን ብዙ ጉዳት የመድረስ እድል አሉ። ህንፃዎቻችንም okay ከሆነ እኮ ኖርዝሪጅ ሎማ ፕሬታ 1989 ብዙ damage ደረሰ። አሜሪካ ነው፣ የካሊፎርኒያ ነው የማወራው። 94 ኖርዝሪጅ ብዙ ጉዳት ደረሰ። ኮቤ 1995 January 16 84 ቢሊዮን ንብረት ወደመ። 6700። እንግዲህ ጃፓን በጣም proud ናቸው ለ earthquake ተዘጋጅ። ስለዚህ እኛ ጋስ ምን ይሆናል ብሎ ማሰብ ነው።
ጃፓንማ ስንሰማ እንዲህ እንዲህ የሚል ፎቅ ሁሉ ይሰራሉ።
ከሱም የተሻላል። ከሱ ተነቃንቆ damp የሚያደርገው ይቅርና earthquake ኡን በስልክ ገና wave ነው ይመጣው አይደል?
እንደዚህ እንዲህ እንዲህ አዎ
Wave ን tap አድርጎ ለህንፃው ነግሮት earthquake ኡን analyze አድርጎ earthquake ኡ በጣም long period ከሆነ frame ያደርግና rigid ሆኖ ይጠብቀዋል።
ህንፃው
Earthquake ኡ rigid ከሆነ ደግሞ አላቆ አላቆ frame ኡን ተቃራ አንድ ላይ coincide እንደ tango dance ነው። Wave እንዲህ እንዲህ የሚል ከሆነ እንዲህ የሚለው ህንፃ ይፈርሳል። ለምሳሌ ሜክሲኮ ሲቲ 1985 ከረጅም ርቀት ነው የመጣ። 2 ሰከንድ የምንለው period አለው earthquake ኡ። የፈረሰው 20 ፎቅ ምናምን ነው። እዛው አጠገብ ደግሞ UNAM University National ሜክሲኮ አልፈረሰም፣ ድንጋይ ላይ ነው። አንዳንዴ ደግሞ እንዲህ የምትለዋ ደግሞ ድንጋይ ላይ ያለውን ታፈርሳለች። ስለዚህ ለዚህ የሚያዘጋጅ ህንፃዎች አሏቸው ጃፓን በስልክ tap በ telemetry tap አድርጎ። ለምን የ seismic wave የሚሄደው 2 ኪሎ ሜትር per second ነው። Electromagnetic wave ወዲያው ይደርሳል በ telemetry። ያ የሚነቃነቀው የ base isolation ነው። By the way መነቃነቅ ለህንፃው positive ነው። አሁን ምንትን እንዳንል rigid የሆነ ህንፃ ትንሽ earthquake ምንም አያደርገውም፣ ግን ትልቅ ሲመጣ ተቀንጥሶ ነው የሚወድቀው።
ስለዚህ እንዲህ እንዲህ
ስለዚህ እኛ ዲዛይን ስናደርግ ductility ብለን እንዲጫወት ነው። ለምን ሲጫወት energy ን ከላዩ ላይ ያራግፋል ማለት ነው።
አሁን ድርቅ ያለ እንጨት የመሰበር እድል አለው። ትንሽ ግን እንትን ካለ አይነት ነው የገባኝ።
ትክክል።
ልክ ነኝ? ኧረ ገባኝ ገባኝ።
ቀጥታ ቀጥታ ይሄ ልታስተምር ትችላለህ፣ ልታስተምር ትችላለህ። ስለዚህ እንትን ማለቱ እስካልፈረሰ ድረስ ማንም ህንፃ አሁን ትልቅ ህንፃዎች እስከ 1 ሜትር ምናምን energy ውን ማውጣት አለበት በንቅናቄ። ሲነቃነቅ ደግሞ elastic energy ነው። ድንጋይ ለድንጋይ ወይም ብረት ለብረት ሲፋተግ heat energy ነው፣ frictional energy ነው። So በቃ የገባው earthquake energy ነው። Energy ውም ካወጣ ሰላም ነው ማለት ነው።
አሁን መሬት መንቀጥቀጡ ይቀጥላል ወይንስ አሁን እንደ expert ያው እንግዲህ ቁጣን አብርደው እያለን ነው፣ በጎን ጾም ጸሎቱም አለ፣ ሁሉም በየሃይማኖቱ። እንደ expert ደግሞ የሚቀጥል ነገር ነው
የ short መሬት መንቀጥቀጥን በሳይንሳዊ መንገድ መተንበይ almost ሳይንስ አይደለም።
Predict ይደረጋል። አሁን ለምሳሌ ሜትሮሎጂ የአየር ትንበያ ይገመታል።
Predict እሷን ነው።
ንፋስ፣ ዝናብ፣ ሙቀት እንዲህ ይመጣል ምናምን። ልክ እንደዛ መሬት መንቀጥቀጥ ይተነበያል።
እሷ አንድ ትንበያ አሁን ቶኪዮ ለምሳሌ በጣም instrument አድርገው ወደ 100 ሚሊዮን ዶላር invest አድርገው instrument አድርገው earthquake ኩ ሳይታወቅ አያልፈንም የሚል ነገር አላቸው። ግን 24 ሰዓት በፊት ነው። እሱም ግን በሌላ ምክንያት strain፣ የ gravity anomaly ለውጥ፣ የ temperature ለውጥ ምናምን አድርጎ ነው። ግን ምንድነው እርግጠኛ መሆን አልተቻለም። በሌላ ምክንያት መሬት ትንሽ ብትቆም የቶኪዮን 41 ሚሊዮን ሕዝብ ውጣ ልትለው ነው ወይ ብሎ predict አያደርጉም። ግን ለሳይንስ ነው። ካሊፎርኒያም San Andreas Fault የሚባል አለ። እሱ ላይ instrument አድርጎ በሌዘር ንቅናቄውን ተከታትሎ ግን still ሳይንስ አይደለም። ይሄ long term prediction አይቻልም። አንድ በዓለም ላይ ታንሺንግ የሚሉት 1975 ቻይና 7.3 earthquake predict አድርገዋል። ይደርሳል ብሎ ሰው evacuate አድርገዋል ከ4-5 ሰዓት በፊት። Guess what ምን እንደተጠቀሙ?
አልደረሰም።
ከእንስሳት ተነስቶ ነው። እንስሳት ውሾች፣ ላሞች መሬት ላይ ስለሚተኙ የ temperature ለውጡን መሬት ውስጥ የ gravity anomaly ምናምኑ ይሰማቸዋል ከኛ የበለጠ። So እነሱ መሸሽ መጮህ ጀመሩ።
ስለዚህ
ሁለተኛ እባብ ከጉድጓድ መውጣት ጀመረ። አሳዎች እሱን ተጠቀሙና predict አድርጉ። They're lucky በጣም ብዙ ሰው አውጥተዋል። እንደ prediction ተብሎ የተመዘገበ እሱ ነው። እሱም በሳይንስ ሳይሆን በ animal። So እስካሁን ሳይንስ አይደለም፣ predict ማድረግ አንችልም። ግን የዚህ ሰሞን የተወሰነ ነገር የመቀጠል እድል ያለው ይመስላል pattern ኑን በማየት። ግን እንደኔ ዝም ብዬ በጣም ትልቅ earthquake ከዚህ ይመጣል ብዬ አልጠብቅም። በጣም ትልቅ ማለት ስድስት ግን ቢመጣም አይገርመኝም። እንትን ቦታ ለመያዝ አይደለም፣ ግን earthquake በቃ ከ earthquake በኋላ ነው ሳይንሱን የምናበጀው። ለምሳሌ ኮቤ earthquake ሲደርስ ኮቤ earthquake zone አይደለም፣ ቢኖርም በጣም ትንሽ ነው የሚባልበት ቦታ ከራረገና ትልቁ በዚህ ዘመን ያለ ከ23ቱ ካንቶ earthquake ጀምሮ damage ደረሰ። ሰው ነው። ከዚህ ኋላ ነው ተሰብስበን እኔም ከአስተማሪ ጋር thesis በሱ ነው የሰራሁት በኮቤ፣ እንዲህ ነው ብለን ከኋላ ነው explain ለማድረግ የተቻለው። ስለዚህ አብዛኛው ቅድም ያልኩት እግዚአብሔር የፈጠረው complicated phenomena በሰው ጭንቅላት ገና ትንሽ ናት እውቀታችን እና it takes a lot of time።
የተወሰናችሁ ናቸው መሬት መንቀጥቀጥ ላይ expert ኦች። አዳዲስ ተማሪዎችን አዳዲስ expert ኦችን ለመፍጠር ምን እያደረጋችሁ ነው?
በማስተርስ ደረጃ ትምህርቱ አለ። አሁን በጣም የጠነከረ አይደለም። Earthquake ለምሳሌ እንደ ሳይንስ አላስተማርንም፣ ግን ሳይንሱ ላይ የተፈጥሮ ላይ Geophysical Observatory ጥሩ የቆየም ነው። 1959 ከተመሰረተው ጓም የሚሉት Canadian Jesuit አቋም ከዛም ፕሮፌሰር ላከ እና ዶክተር ፍቃዱ አሁን ፕሮፌሰር ጥሩ እንትን አለው ሳይንሱን፣ ግን እሱ hazard ነው፣ ተፈጥሮ ይህን ትመስላለች የሚል ሳይንስ ነው። ከሱ ተነስተን ወደ engineering ለመቀየር ኮድም ጥሩ አውጥተናል ተሰብስበን፣ ያው ሰው ተረድቶ ይሰራበታል ወይ ምናምን። በትምህርቱ ግን ደካማ ነው። እውነት ለመናገር even በ earthquake engineering specialty የለም። አንድ ኮርስ ነው የምንሰጠው ከ soil dynamics ጋር። አንዳንድ ጊዜ geotechnical earthquake engineering የሚል አንዴ ማስተማር ጀምሬ ነበረ። ግን elective ናት እሷም። ተማሪ ቢፈልግ እሷን ይመርጣል፣ ቢፈልግ ሌላ ይመርጣል። ሰው ግን ብዙ ሰዎች አሁን በተለይ አሁን ሰሞን ጥሩ interest አይቻሉ በ Ethiopian Geotechnical Society እና Civil Engineering Association ሌሊቱ ሙሉ ስንጻጻፍ የምናድርባቸው ጊዜዎች አሉ። የተለያዩ ሴሚናሮች እንደዚህ እያካሄድን ነው። እንግዲህ በዚህ ተመስርተን አብረን እናሻሽለው ነው። ይሄ አሁን ይሄም አንድ እድል ነው። ግን በዚህ ብቻ አያልቅም። ሳይንሱ ብቻ ሳይሆን መንግስት ዝግጅት፣ ለምሳሌ የእርዳታ ማስተባበሪያ የነበረው አሁን የዝግጁነትና እሱ አሁን ጥሩ እንትን ጀምሮ አዲስ አበባ city ም በቀደምም mayor ሯም ድረስ ጠርቶም ምን እናርግ የሚል task force ተቋቁመዋል።
የአደጋ ዝግጁነት
ብዙ ሰዎችም ያለንበት እንግዲህ አሁን መንግስት በኩልም ያው ጥረቱ ከተጨመረ public educated ከሆነ ያው ሳንዘጋጅ ከመጣ የሄይቲ case እንዳይሆንብን ተዘጋጅተን እንደ ቺሊው
አደጋ ለመቀነስ መስራት ነው። ያው እንግዲህ ዶክተር መሰለ ሰሞኑን የሁላችንም ጥያቄ ነበረ። መሬት መንቀጥቀጥ ሲከሰት ምን እናድርግ? መሬት መንቀጥቀጥ ራሱ ምንድን ነው? ምክንያቱም ከዋና ቦታ የሚመጡ ምስሎችን ስናይ ብዙዎች ይፈራሉና የብዙ ተመልካቾች ጥያቄ ነበረ። እሱን በተመለከተ ጥሪ ሳቀርብልህ ብዙ ጊዜ ሚዲያ አይወድም ዶክተር፣ ግን ምን ችግር አለ በዚች መልእክቶች የሆነ የሚተላለፍ መልእክት ካለ ብሎ ጥሪዬን አክብሮ ስለመጣ መጀመሪያ አመስግኑልኝ ዶክተር። እንደው ለስንብት ቦታው ላይ ሄድክ አየኸው?
አልሄድኩም።
መሄድ እኮ አለብህ።
አዎ ትክክል ነው።
ስለዚህ አብረን እንሄዳለን።
እሺ።
ያው ቃል ገብቻለሁ እኔ። ዶክተርን አመስግኑልኝ ከልብ፣ እድሜ ከጤና ይስጥ ዶክተር፣ እግዚአብሔር ያክብርልኝ። ሰይፉ በኢቢኤስ ከተከታዩ መልእክት በኋላ ይመለሳል።